የአገው ፈረሰኞች በዓል ባህሉንና እሴቱን በጠበቀ መልኩ ለማክበር ዝግጅት መደረጉን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አስታውቋል። በዓሉ ከጥር 21 ጀምሮ በልዩ ልዩ ሁነቶች እንደሚከበርም መምሪያው ገልጿል። ማማንሽ ገኔ።
ፈረስ ለአገው ሕዝብ በደስታ በሀዘን አብሮ የሚኖር አጋሩና የማንነቱ መገለጫ ነው። በሌላ በኩል በአድዋ ጦርነት አስተዋጽኦ ላበረከቱ ፈረስና ፈረሰኞች መታሰቢያ ይሆን ዘንድም የአገው ፈረሰኞች በዓል የአካባቢውን ባህልና እሴት ባንጸባረቀ መልኩ በልዩ ልዩ ሁነቶች በየዓመቱ ጥር 23 ይከበራል። ዘንድሮ ለ85ኛ ጊዜ የሚከበረው ይህ በዓል እንደ ወትሮ በደመቀ ሁኔታ ለማክበር ከ4000 በላይ ፈረሰኞች በበዓሉ እንዲታደሙ ዝግጅት ተደርጓል። የአዊ ብሔረሰብ አስተዳደር ቱሪዝም መምሪያ ኃላፊ አቶ ለይኩን ሲሳይ በዓሉ የቱሪዝም መዳረሻ እንዲሆን ተደርጎ መከበር ከጀመረበት ጊዜ ጀምሮ በልዩ ልዩ ሁነቶች የሚከበር በዓል ሲሆን የዘንድሮውም በተመሳሳይ ሁነት ለማክበር ዝግጅት ተደርጎበታል ብለዋል።
እንደተለመደው በዓል ለማክበር ሁልጊዜም ማህበረሰቡ የራሱን የሆነ ዝግጅት ያደርጋል። የራሱ ባህል ስለሆነ የተለየ ነገር አያስፈልገውም። አመቱ ሲመጣ ተዘጋጅቶ የሚያከብረው በዓል ነው። ነገር ግን እንደዚህ እንጅባራ ላይ ማክበር ከጀመሩን ወዲህ ኮሚቴዎች ይደራጃሉ። የየራሳቸውን ኮሚቴዎች፣ እነዚህ ኮሚቴዎች የራሳቸውን ተግባር ያከናውናሉ። ዘንድሮም የተደረገው ይሄ ነው። በርካታ የቅድመ ዝግጅት ስራዎች አሉ። 4000 የሚደርስ ፈረስ ይመጣል። ከበዓሉ የሚከበረው ከ21 ጀምሮ ነው። የተለያዩ ሁኔቶች አሉ። የቁንጅና ውድድር አለ። የ panel discussion በእንጅባራ ዩኒቨርሲቲ አማካኝነት ይደረጋል። ከየወረዳው የመጡ የባህል ቡድኖች ሙዚቃዊ ድራማዎችን እንደ አካባቢያቸው ባህላዊ እንትን ያቀርባሉ። ከዛ በኋላ የቁንጅና ውድድር ተደርጎ ደግሞ Miss አገው ትመረጣለች ማለት ነው። በዛ የዘለለ ያው በዕለቱ የሚከበረው ነው። በዕለቱ የሚከበረው በዓል ምንም ከሌላው በዓል የተለየ የምንጨምረው የምንከልሰው የለም። ምናልባት የምንጨምረው የፈረሱን ቁጥር ነው የሚሆነው። ከዛ ውጪ ያሉት የፈረስ ትርኢቶች ሁሉም ይቀርባሉ ማለት ነው። የተለያዩ የፈረስ አይነቶች አሉ። ሸርጥ አለ፣ ጉግስ አለ፣ ደንገላሳ አለ፣ ስግሬ አለ፣ የሰላምታ አሰጣጥ አለ። እነዚህ ሁሉ እንትኖች እና አይሞሎ የሚባለው ሁሉም ፈረስ አንድ ላይ በጅምላ የሚጓዝበት እነዚህ በዓላት ይቀርባሉ።
የአገው ፈረሰኞች በዓል የአገው ሕዝብ መገለጫ የሆኑ እንደ ጭራ፣ ቅርቀሃ፣ የባህል አልባሳት እንዲሁም የአገው ጥላ ወይም አዊ ድጋግ በስፋት እየቀረቡ ይገኛሉ ያሉት የመምሪያው ኃላፊ የተለያዩ ባህላዊ ምግቦችም ለበዓሉ ድምቀት ናቸው ብለዋል።
የእደ ጥበብ ውጤቶች፣ የባህላዊ ምግቦች እነዚህ አብዚ የሚባሉ ከተለያየ የሚሰሩ እነሱ አሉ። የፈረሰኞች አርማ የሆነውን ጃኖ ቀይና ነጭ አርማ የፈረሰኞቹ ያው ከጃኖ ጋር የተያያዘው ማለት ነው። የእሱ ምርት በየጊዜው እየጨመረ ነው የመጣው። በሆቴሎች ላይ፣ በመኖሪያ ቤቶች ላይ፣ በጎዳናዎች ላይ ይሰቅላል። ሆቴሎች ራሳቸውን ለዚህ ያዘጋጃሉ። ሆቴሎቻቸውን በማጽዳት የእቃዎቻቸውን በመቀየር አገው ጥላ ወይም ደግሞ አዊ ድጋግ ትባላለች። እሷም በተለያየ መጠን ግለሰቦች ሊገዙት የሚችሉ በቤታቸው ሊያንጠለጥሉ፣ በድርጅታቸው ሊያንጠለጥሉና እንዲሁ በበዓላት ቀንም ለመያዝ በመፈለግ አሁን በትዕዛዝ በጣም ከፍተኛ ሁኔታ እየተነቃቃ ነው ያለው።
የአገው ፈረሰኞች በዓል በዓለም የትምህርት የሳይንስና የባህል ድርጅት ዩኔስኮ እንዲመዘገብ ጥረቶች እየተደረጉ ስለመሆናቸውም መረጃዎች ይጠቁማሉ። በሀገር ውስጥም ሆነ በውጭ ሀገራት የሚገኙ ዜጎችም በበዓሉ እንዲታደሙ የብሔረሰብ አስተዳደሩ ቱሪዝም መምሪያ ጥሪ አቅርቧል።